ጤና ይስጥልኝ። ከቅርብ ጊዜ ወዲህ በብዙ የዜና ማሰራጫዎች በዋነኝነት በሰፊው እየተነገሩ ካሉ ጉዳዮች አንዱ ስለ illegal immigrants ወይንም ስለ ሕገ ወጥ ስለተባሉ ስደተኞች ነው። በዓለም ታሪክ በተለያየ ጊዜ በሀገሮችና በሕዝቦች ላይ በሚደርሱ ቀውሶች ምክንያት ሰዎች ጊዜያዊ መጠጊያ ወይም refuge ለማግኘት ሲሉ ከየሀገሮቻቸው እየፈለሱ ወደ ተለያዩ ሀገራት መሰደዳቸው አዲስ ነገር እንዳልሆነ ሁሉ፣ ፖለቲከኞችም የራሳቸውን ድብቅ አጀንዳ ስደተኞችን እንደ ምክንያት አድርገው መፈጸማቸው ለዓለማችን አዲስ አይደለም።
Those who are illegal immigrants, those who are illegal immigrants will be returned, and it is customary international law for countries to receive their own immigrants back into their country. And if he is, the right honourable gentleman is suggesting that we ever get to a position when you cannot return illegal immigrants to their country of origin, then he is proposing international chaos.
ምን ያህሎቻችሁ ስለ Cloward Piven strategy ሰምታችሁ ታውቁ ይሆን? Cloward Piven strategy በ1966 ዓ.ም. እንደ አውሮፓውያን አቆጣጠር አካባቢ ሪቻርድ ክላዋርድ እና ፍራንሲስ ፎክስ ፒቨን በተባሉ ሁለት አሜሪካዊ የማህበረሰብ ሳይንስ ተመራማሪዎች ወይም ሳይንቲስቶች የተነደፈ የፖለቲካ ስትራቴጂ ነው። ስትራቴጂው ወይንም ስልቱ ህዝቡ እስካሁን በሰላም ሲከተለውና ሲገለገልበት የነበረን የቀድሞ መንገድ ወይም system ሆን ብለው በማፈራረስ፣ ብሎም system ኡ በሁሉም መልክ በጤናማ ሁኔታ ህዝቡ ይገለገልበት የነበረን የግንኙነትና የእንቅስቃሴ መረብ፣ ማንኛውንም ነገር ለማድረግ ህዝቡ እስካሁን እስከዛ ጊዜ ድረስ የሚገለገልበትን ማለት ነው፣ በተደጋጋሚ እክል በመፍጠር በ system ኡ ላይ ህዝቡ ተማሮ ሚስጥራዊ ማህበረሰቡ በህቡዕ ቀድሞውኑ ወዳቀዱለት አዲስ ስርዓት ማስገባት የሚችልበትን መንገድ ነው። በቀድሞው የአሜሪካ ፕሬዝዳንት በጆ ባይደን ጊዜ ባልተለመደ መልኩ አሜሪካ ድንበሯን በቴክሳስና በሌሎችም የአሜሪካ ድንበሮች በኩል ሆን ብላ ግዛቷን ወለል አድርጋ ከፍታ በቴሌቪዥን መስኮቶች እንደተመለከትነው ከብዙ ሀገራት በእግራቸውና በባቡር ወደ አሜሪካ ሲተሙ ካየናቸው የብዙ ሀገር ስደተኞች ጀርባ ያለው የሚስጥራዊ ማህበረሰቡ አጀንዳ በቅጡ ለመረመረው እጅግ የሚደንቅ ነው። ጆ ባይደን በግልጽ ያደረገው ነገር ፕሬዝዳንት ዶናልድ ትራምፕ አሁን ዛሬ እንደሚነግረን ሳይሆን ከአንዱ ፕሬዝዳንት ወደ ቀጣዩ ፕሬዝዳንት በዱላ ቅብብል ስፖርት እንደሚደረገው የተጀመረውን ድብቅ አጀንዳ ወደፊት ማስቀጠል ነው። አጀንዳውም ከቅርብ ጊዜ በኋላ በአይናችን በመላው ዓለም ሲተገበር እንደምናየው፣ እያየነውም እንዳለው ለአሜሪካ ብቻ የተጠነሰሰ ሳይሆን ዓለም አቀፋዊ ይዘት ያለው ቀደም ብለን በጠቀስነው psychological operation እየተገበረና ያለና የዓለምን ሕዝብ በብዙ መልኩ መቆጣጠር ወደሚያስችላቸው ዘመናዊ ተከርቸም ወይንም digital gulag በራሻኛው ቋንቋ የሚያስገቡበት የረቀቀ ስልት ነው።
The Cloward Piven strategy is a political gambit designed to overwhelm the American government by placing so many demands on the bureaucratic structure that it collapses. It's sort of a shock and awe campaign, a surprise attack on entrenched systems meant to force major changes to the ways that things are handled by the government. It may be messy, but it does harken back to a fundamental ideology of the American Republic. If it ain't fixed, break it.
በቪዲዮው ላይ እንዳየነው ይህ የአዲሱን ዓለም ዲያብሎሳዊ ስርዓተ መንግስት ወይንም the new world order በገሃድ በዚህ ዓለም ለመፍጠር የሚያስችላቸው ሲሆን፣ ይህም system ኮሚኒስቱ የቻይና መንግስት በአገሩ ሕዝብ ላይ አስቀድሞ የተገበረውንና እየተገለገለበትም ያለውን የ social credit system ወይንም መንግስት የሚለውን ማንኛውንም ትዕዛዝ የሚተች፣ የሚጠይቅና የሚቃወም ማንኛውም የማህበረሰብ ክፍል የነጻነት መብቱን ተገፎ የሚቀጣበትን የቻይናውን system የሚያስንቅ ስርዓት ነው አሁን እየመጣ ያለው በአሜሪካ፣ በአውሮፓ፣ በመላው ዓለም። ሀገራችንም አስቀድማ እንድትከተለው የተደረገው መንገድ ይህ ነው። Digital ID ን በፈቃዱ የተቀበለ ሀገርና ሕዝብ በእርግጠኝነት መንግስቱን መቃወም አይችልም። ምንም ምን ቢያደርገው ጸጥ ብሎ ይገዛል እንጂ። እንግሊዞቹ በቶኒ ብሌር በኩል አስቀድመው digital ID ን በሀገራቸው ሕዝብ ላይ ለማምጣት ሕዝቡ እምቢ ባላቸው ጊዜ ቶኒ ብሌር የተናገረው ይህንን ነበር፣ እንደምታዩት ማለት ነው። የእንግሊዝ ሕዝብን አለ ቶኒ ብሌር ለማሳመን ጊዜ ይወስዳል። እንግዲህ የእኛ ሕዝብ ምናልባት ቀሏቸው ሊሆን ይችላል እስከዚህ ደረጃ የደረሰው። ለዚህም ነው አሁን እንደምናየው ስደተኛውን እንደ ቼዝ ወይንም የዳማ ጨዋታ ጠጠር ተጠቅመው ይህንን የድብቅ ፖለቲካ እያራገቡበት ያለው። ይህ right wing የተባለው የቀኙ ክንፍ እንግሊዛዊ ግን አጀንዳውን በቅጡ የተረዳው አይመስልም። አንዳንዱም ቅጥ ያጣ ዘረኝነቱ አይኑን ሸፍኖታል። ታዲያ የእንግሊዝ ጋዜጦች በአምዶቻቸው ይዘው ሰሞኑን እየወጡ ያለውን ተመልከቱ። The Telegraph በ2 September 2025 ያወጣው ከዚህ ከ immigrant ኦቹ ጋር በተያያዘ፣ illegal immigrant ኦች ካሏቸው ጋር ማለት ነው። "Labour's migrant crackdown could mean ID cards", digital ID ማለት ነው እንግዲህ፣ "for entire population" እንደዚህ ብሎ ቴሌግራም ሲናገር እንግዲህ የስደተኞችን ወደ እንግሊዝ በብዛት እየገቡ ያሉ ስደተኞችን ለማስቆም ወይም ከገቡም በኋላ ለመቆጣጠር እንደ digital ID የሚጠቅም ነገር የለም ሲሉ ነው። እንግዲህ ይህን እንግዲህ ያሉበት ምክንያት፣ ያደረጉበት ምክንያት ቶኒ ብሌር እንግሊዛዎችን digital ID እንዲቀበሉ ለማድረግ ትንሽ ጊዜ ይወስዳል ስላለ በዛ ምክንያት እንዳራገቡት የስደተኞቹን ጉዳይ። አሁን ያው right wing የሚባለውንም እንግሊዝ ለእንግሊዛውያን ብቻ የሚለው ህዝቦችን በመንገድ ላይ አውጥቶ ሰላማዊ ሰልፍ ይወጣል ነው። ሃይማኖቱን ከሃይማኖት ጋር እያጋጩ ህዝቡ በጥላቻ መንፈስ በስደተኛው ላይ እንዲነሳ እያደረጉ ከሚሄዱበት እንግዲህ አጀንዳ ጀርባ የነ ቶኒ ብሌር አጀንዳ ነው ያለው ማለት ነው። እና የአሁኑም ጠቅላይ ሚኒስትር እንግዲህ አጀንዳው ያው ከቶኒ ብሌር ጋራ ተመሳሳይ ነው። ይህን ደግሞ የምልበት ምክንያት ይኸው the BBC News በዚሁ ሰሞን ባወጣው፣ BBC News ባወጣው article ኡ እንደምናየው "Starmer considering digital ID scheme to tackle illegal migration" ይላል። እና ስለዚህ አሁን እንግዲህ የእንግሊዝን መንግስት ለማሳመን ትንሽ ጊዜ ይፈጃል ብሎ ቶኒ ብሌር የተናገረበት ምክንያት አሁን ለዛ እንግዲህ assignment ሰጡት ማለት ነው ህዝቡን። ህዝቡ አሁን እንግዲህ ያው ጥላቻ ተሞልቷል ስደተኞች ላይ። ስደተኞች criminal ኦች ናቸው፣ ወንጀለኞች ናቸው፣ አይጠቅሙም፣ እዚህ system ኡን የሆነ ነገር ሊያደርጉ ነው የሚመጡት ተብሎ ከዚህ ጋር ደግሞ ጎን ለጎን የፓለስቲኑን issue፣ የፍልስጤማውያን ዜጎችን issue ማለት ነው ጎን ለጎን እያራገቡት አሁን እንግሊዝ ያው በሁሉም ዜና ማሰራጫዎች እንደምታዩት የተበጠበጠችበት ምክንያት ህዝቡ እሺ ብሎ ነው በዚህ ተሸውዶ digital ID ውን እንዲቀበል ለማድረግ ነው። አንዳንዶች ወገኖችም በሚያሳዝን መልኩ ታዲያ ለዚህ አጀንዳ የእኛ ወገኖቻችን ማለት ነው ማገዶ እየሆኑ ነው። ባለፈው በቀደሙ ቪዲዮዎች እንዳሳየሁት ከዚህ ቀደም በሰራኋቸው ቪዲዮዎች የግሪክና የሩሲያ የኦርቶዶክስ ቤተ ክርስቲያን አባቶች digital ID ን በመቃወም ህዝቡንና መንግስታቱን በማንቃት ያደረጉትና እያደረጉ ያለውን ተጋድሎ ያሳየው ሲሆን የእኛም ሀገር የሃይማኖት አባቶች ከሁሉም ሃይማኖቶች ማለት ነው ያሉ አባቶች አብዝተው ህዝቡን በዚህ ዙሪያ ጊዜ ሰጥተው ቢያነቁ ምኞቴ ሲሆን ያለበለዚያ ግን በኢቢኤስ ቴሌቪዥን በኩል ህዝቡ እንደ ዘመናዊ ቴክኖሎጂ የቴክኖሎጂ ውጤት አድርጎ እንዲቀበለው እየተሰራ ያለው የፕሮፓጋንዳ አጀንዳ ግን ነገ ከፍተኛ ዋጋ ሳያስከፍለን አይቀርም። እስኪ ይህ ሃንጋሪያዊ ፖለቲከኛ ከቅርብ ጊዜ በፊት በዚሁ ዙሪያ የተናገረውን እናድምጥና እንመለሳለን።
How Mr. George Soros published his plan in English in a Project Syndicate publication. It was done 2015, September 26. And he published a plan. He said that he is my, I'm quoting, here are the six components of my comprehensive plan. I just quote two or three points of that. First is, he said very clearly, 2015, that, quoting again, EU has to accept at least a million asylum seekers annually. That was the first point. Second, he said, adequate financing is critical. And he proposed to issue long-term euro bonds for financing the migration crisis and the migrants' social and welfare taking care when they arrive to the European Union. And another point which is very important for Hungary, which is involving the territory of Hungary directly into this program, he said that, quoting them, safe channels must be established for asylum seekers, starting with getting them from Greece and Italy to their destination countries, which means to bring them to Greece, to Hungary, and then have them to go to Austria. So don't forget that what we are speaking about is not an accidental stories, not a bulk of 10 years of accidental stories. It's a plan which is going on. It was written, it was published, it's known. So we are fighting again an organized gang called Empire of George Soros and NGOs who are just supporting everybody who is transgressing our legal system and our regulation and financing illegal activity against our nation. So this is why the story is not just about migration, but it's about how this European Union is working and how George Soros was able to captive the main positions inside many institutions of European Union, buying out MPs and other leaders, and in order to execute the plan which is written, and it's against all the Christian and nation-based political forces. It's against us. It's about how to change Europe and how to eliminate and push aside all the Christian, conservative, national-based political leaders and voters from the European Union decision-making bodies. So this is the migration about, not just about migration. Sorry for.
እንዳደመጣችሁት ነው እንግዲህ። እና ከዚህ ሁሉ አጀንዳ ጀርባ እነ ጆርጅ ሶረስ እንዳሉበት ነው። ጆርጅ ሶረስ እንግዲህ እንደምታውቁት ሃንጋሪያዊ አሜሪካዊ ቢሆንም ከራሱ ሀገር ጀምሮ እንዳይገባ የተከለከለ፣ ከሰባት ከሌሎች ሀገሮች ሁሉ እንዳይገባ የተከለከለ፣ ጆርጅ ሶረስ የረገጠው ሀገር በሙሉ ትርምስ እንደሚፈጠርበት ኢንጂነር እንደሆነ፣ የሁከት ኢንጂነር እንደሆነ ሲነገር ነው የቆየው። ከዚህም በኤሶፕ ኢትዮጵያም ከዚህ በፊት ያሳየነው ነው። እና ከዚህ ውስጥ አሁን ለምሳሌ the Arab Spring ጀርባ እንዳለ፣ the Black Life Matter እንዳለ ጀርባ እሱ እንዳለበት፣ ገንዘብ እየሰጠ ሰዎችን ሰላማዊ ሰልፍ እንዲወጡ፣ እንዲበጠብጡ፣ ከዛ ደግሞ ከዛ ጀርባ የጨለማ ማህበረሰብ የሚፈልገውን እሱን እንግዲህ እንደ front person አድርገው ማለት ነው ብዙ መንገድ እስካሁን ድረስ ሄዷል፣ እያደረገ ነው። ቻይና እንዳይገባ ብላ አግዳዋለች። እንግዲህ ጆርጅ ሶረስን እንደምታውቁት ራሽያም እንደዛው። እና እንግዲህ ይሄም የሩሲያዊ ፖለቲከኛ የተናገረው ከዚህ ሁሉ ጀርባ የጨለማ ማህበረሰብ እንዳለና አላማቸውም digital ID እንደሆነ፣ ወደ እንግዲህ social credit system የዓለም ሕዝብ እንዲገባ የሚደረግበትን መንገድ እየሰሩበት እንደሆነ ነው ማሳየው። ስለዚህ እንግዲህ እኛ ሀገር ብዙ የሄደ ቢሆንም የእኛ መንግስት በዚህ ጉዳይ ላይ almost ህዝቡ በብዙ ሚሊየን በቶሎ እንዲከተብ ያደረገበት ምክንያት፣ እያደረገም ያለው ምክንያት እንግዲህ ኢትዮጵያኖች ምናልባት በመጽሐፍ ቅዱስ እንደተነገረው ኢትዮጵያውያን ይከተሉታል እንዳለ፣ ምናልባት የእኛ መሪዎች በአሁኑ ወቅት በስልጣን ላይ ያሉት ኢትዮጵያውያን ተብለዋልና እነሱ እየመሩ ይሆን? ለማንኛውም እውነት ነገሮችን በጊዜ መገንዘብና በዚህ ላይ መንቃት ምናልባት ይህ አደጋ ወደ ተባባሰ ደረጃ እንዳይሄድ ጥንቃቄ ለማድረግ፣ ህዝቡም እንዲነቃ ለማድረግ ይረዳናል ብዬ አስባለሁ።
ሰሞኑን አሁን በትናንትናው ዕለት ራሱ እንደማያዩ ኢቢሲ ላይ የሚተላለፈው በዚህ በተለይ ሰለሞን በሚባለው የቲክቶክ ነው ሰው እንደሚናገረው አሁን በቃ ከዚህ በፊት chip ጭንቅላታችሁ እስካስቀመጣችሁ ነው አንደበታችሁ መጠቀም የለባችሁም ነው። አንዱ chip ጭንቅላት ውስጥ አስቀበረ፣ ሌላው ካስቀበረው ጋራ almost በ telepathy በንባብ መነጋገር ይቻላል ብሎ እንደ ትልቅ የቴክኖሎጂ እንትን ህዝቡን እየሰበከ ነበር። ሌሎቹንም በዚህ ዙሪያ ላይ ብዙ ሰውን ይሰብካል። እና ይሄ ነገር ግን በመጽሐፍ ቅዱስ በእጃቸውና በግንባራቸው ላይ የአውሬውን ምልክት ያስቀብራሉ የተባለውን ነገር ህዝቡ በቸልተኝነት እንዳይረዳ ወይም እንዲዘነጋ ወጣቱ አስደርጎ ዛሬ በቴክኖሎጂ ሰበብ ህዝቡ እንዲህ ለአውሬው እንዲማገድ ለማድረግ ከውጭ በደንብ ገንዘብ ተመድቦለት የሚንቀሳቀስ ሰው ነው። እሱ ብቻ አይደለም፣ ሌሎችም። ስለዚህ ህዝቡ በጊዜ መንቃት መቻል አለበት። በጊዜ መንቃት አለበት። ምናልባት አውሬው የሚገለጥበት ጊዜ፣ እግዚአብሔር ነኝ የሚልበት ጊዜ ምናልባት ሩቅም ሆነ አልሆነ፣ ግን መንገድ ጠራጊዎች የተባሉት ለአውሬው በሁሉም መንገድ በሳይንሱም፣ በፖለቲካውም፣ በትምህርት ካሪኩለምም በማንኛውም አቅጣጫ ህዝቡን እያመቻቹት ነው የሚሄዱትና ለአውሬው በሚገለጥበት ጊዜ ሁሉ ነገር ተመቻችቶለት ይቀለዋልና ያን ደረጃ ውስጥ ገብተን ቅድም እንደጠቀስኩት በራሻው ቋንቋ digital gulag እስር ቤት ማለት ነው። እዛ ደረጃ ከመድረሳችን በፊት እውነት የአገራችን መሸሸጊያ ጥጋችን ነችና እንደው ሌላው ሀገር ቢከብድ እኛ ብቻ ኢትዮጵያኖች ብቻ ሳንሆን እግዚአብሔርን የሚፈራ የእግዚአብሔር ሕዝብ የሆነ እግዚአብሔርን የሚወድ ከመላው ዓለም ወደ እኛም አገር የሚሰደድባት፣ አውሬው በዓለም ላይ በገነነ ጊዜ የሚሰወርባት አገር እንደሆነች በትንቢት አባቶቻችን የሚጠብቋት አገር ነችና እውነት ለዛ ቀን እንድንበቃ እግዚአብሔር ይርዳን። ሁላችንም ደግሞ በየድርሻችን ማድረግ የምንችለው ማድረጊያችን ሰዓት አሁን ነው። ለዛሬው በዚሁ ይበቃናል። ወስብሐት ለእግዚአብሔር። ይቆየን። እኔ የምለው እናንተ ግን like አድርጉ እንጂ subscribe አድርጉ፣ ለሌሎችም እንዲዳረስ አድርጉ። ኤሶፕ ኢትዮጵያን በጋራ እናሳድገው። አመሰግናለሁ። በሌላ ፕሮግራም እንገናኛለን። ቻው።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.